ሃሌሉያ በሉ። ኢየሱስ ጌታ። እደግመዋለሁ። ኤርምያስ 1:4፣ ኤርምያስ 1:4 አንብቡት እስቲ። እሺ፣ ድምጻችሁ ከፍ አድርጓ። ለአሕዛብም ነቢይ አድርግ። እኔም ወዮ ጌታ እግዚአብሔር፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልኩ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል። አልልም በሉ እስቲ ባካችሁ። ብላቴና ነኝ አልልም፣ አልችልም አልልም። አትበል፣ አልችልም አትበል፣ አላውቅም አትበል፣ ዘመድ የለኝም አትበል፣ እውቀት የለኝም አትበል። እኔ ወደ ምልክህ ትሄዳለህና ብላቴና ነኝ አትበል። ወየው ጌታ እግዚአብሔር ሆይ፣ እኔ ታናሽ ነኝ፣ እንኳን እኔ ከኔ ከፍ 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 ያሉ ሰዎች አንተ የምትለውን ሊያደርጉ አይችሉም። ጌታ ሆይ ብላቴና ነኝ ይቅርብኝ አትበል። ምክንያቱም በሆድ ሳልሰራ አውቀሃል፣ ከማህፀን ሳትወጣ ቀድሼሃለሁ። በሆድ ሳልሰራ ከኛ ውስጥ መልኩን የመረጠ፣ ከለሩን የመረጠ፣ ቁመናውን የመረጠ፣ የሚወለድበትን ዘመን የመረጠ ሰው የለም። ማን ነው? አንዱ ኮንሶ፣ አንዱ ጂንካ፣ አንዱ አዲስ አበባ፣ አንዱ ኢሉባቦር፣ አንዱ ምን የተወለድ ነው። እዚህ በዓለም ላይ በእግዚአብሔር መንግስት ውስጥም ይሁን በዚህ ምድር ላይ ትላልቅ ስራ የሰሩ ሰዎች ምንም ስራ ካልሰሩ ሰዎች በምንም አይሻሉም። በምንም ዓለም ላይ እንደነሱ መሆን የምትፈልጋቸው ሰዎች ካንተ በምንም አይሻሉም። የሚሻሉበት ነገር ምንድን ነው? ብላቴና ነኝ አይሉ፣ አልችልም አይሉ። እኔ ባሌ ነኝ፣ ከባሌ ወጥቼ ማን ከባሌ ወጥቶ ሰው ሆኖ ነው እኔ ሰው መሆነው አይሉ። የባሌ ሰው ስለሆነ ነው። ከአርባ ምንጭ ወጥቼ እንዴት አይሉ። የሚሉት አንድ ነገር ነው። ይሄ መነሻዬ ነው፣ መድረሻዬ እግዚአብሔር ያየልኝ ነው። ዛሬ ሁላችሁ የሆነ እሳት ነው አጥንት ውስጥ የሚገባው። ሰፈር ውስጥና መንደር ውስጥ መዋል ያቅታል። ከዚህ በኋላ ትንሽ ትንሽ small small ማውራት፣ idea ውን entertain ማድረግ በኢየሱስ ስም system reject ያደርገዋል። ከዚህ ሻራ ባጋታ ላባራዳባ ብላቴና ነኝ፣ አልችልም፣ መናገር አይሆንም፣ ተብታባ ነኝ፣ ተወኝ እባክህ እግዚአብሔር ሆይ ሲለው አንተ ራስህ ተው። አንተ የምታውቀው ስላንተ አሁን ያለህበትን ሁኔታ ነው። እኔ ደግሞ ስላንተ የማውቀው ከመወለድ በፊት ከባድ ነብይ መሆንህን ነው። የነቢያቶች ሁሉ አባት መሆንህን ነው። ይኸውላችሁ ውስጣችሁ የተቀመጠውን የ greatness seed ዛሬ እንደ እግዚአብሔር ነብይ activate አደርገዋል። There is a seed of greatness in your spirit. በዓለም ላይ አደገኛ አደገኛ ተናጋሪዎችን ብታየው በሰው ፊት መናገር የማይችሉ ፈሪዎች፣ ላብ ላብ የሚላቸው ሰዎች ናቸው። አንዱ እኔ ነኝ። ለምሳሌ ማይልስ ሞንሮ የሚባል ሰው መጽሐፉ ላይ ሲጽፍ ምን አለ? ማንጎ የፍራፍሬ ለመስረቅ የሆነ ግቢ ስንሄድ መውጣት አቃተን። ትልቅ ግንብ ነው አለ። ከዛ በኋላ አደገኛ ውሻ እየሮጠ ሲመጣ እንዴት ተከርብተን እንደገባን እኔ አላቅም አለ። በሚቀጥለው ቀን ዝለል ብትሉኝ አልችልም አለ። ውስጡ የነበረውን potential የውሻው ፍርሃት ነው ያስወጣው።
ውስጥ በጣም ብዙ አቅም አለ። ብዙ አቅም አለ። ብዙ አቅም አለ። እዛ ቦታ ላይ ስትደርስ ከ10 ዓመት በፊት እዚህ ቦታ ላይ ደርሳለሁ ብዬ በፍጹም አስቤ አላቅም የምትላቸው ቦታዎች አሉ። እረግጣለሁ ብለህ የማታስባቸው ትላልቅ ከፍታዎች አሉ። ያንን የሚያስደርግ የእግዚአብሔር ኃይል ዛሬ ትቀበላለህ። አሜን፣ አሜን፣ አሜን በል። ኦራባሃታ ካታላባር። ይኸውላችሁ ይሄ የ average ሰዎች ኮንፈረንስ አይደለም፣ የሀያላን ኮንፈረንስ ነው። ረባጋታ ለባጋላ ለባራባ በዚህ ምድር ላይ ተጽዕኖ የሚያመጡ ሰዎች ኮንፈረንስ ነው ይሄ። ሮባሃታ ካታላ ባራዳ ባራዳ። ይኸውላችሁ ነፃ ማውጣት ጸልዬ አይታችኋል። አጋንንት ማስወጣቱ፣ ትንቢቱ ምናምን። ይሄኛው ኮንፈረንስ በዋናነት እሳት ተለኩሰው ምድሪቷ ላይ ታላላቅ ታሪክ ጽፈው የሚያልፉ ሰዎች የሀያላን ጉባኤ ነው ይሄ። ዛሬ በናዝሬቱ በኢየሱስ ስም እሳት ይገባብሃል። ቁጭ በሉ። ኢየሱስ ጌታ። ትልቅ ስራ በሰሩ ሰዎች መካከልና ምንም ስራ ሳይሰሩ እድሜያቸውን በጨረሱ ሰዎች መካከል ያለው ጥቂት ጥቂት የሆነች የእምነት እርምጃ ብቻ ነው። Don't try to be the best, be the first. People will follow you. የሆኑ ሰዎችን ኮፒ ለማድረግ ጥረት አታደርግ። አንተ ውስጥ original የእግዚአብሔር seed አለ። መንፈስ ቅዱስ መጥቶ በአንተ በኩል ራማሃታ ካታ ላበራደባ አዲስ history ጽፎ ያልፋል። History makers, planet shakers ሮማሃታ ካታ ላባረዳባስ እዚህ አዳራሽ ውስጥ አሉ። እኔ ነኝ ካልክ ጩኽና በኢየሱስ አሜን። ቁጭ በሉ። ኢየሱስ ጌታ ነው። እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ። ቁጥር 9ን ሁላችንም ቁጥር 9ና 10ን ከፍ ባለ ድምፅ እናነባለን። እግዚአብሔርም በለው እሺ በአፍህ ውስጥ ምን አድርጌያለሁ? እነሆ እ እ እ እ መቼ እ መቼ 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 እ መቼ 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 እ እ ስለ ኤርሚያስ እያወራው አይደለም፣ ስለ አንተ ነው ማወራው። ትነቅላለህ፣ ትተክላለህ፣ ታፈርሳለህ፣ ትገለብጣለህ፣ ትሄዳለህ፣ ትሰራለህ፣ ትወጣለህ፣ ትበራለህ በኢየሱስ ሸባህቶራ። አጨብጭቡና ቁጭ በሉ። ኢየሱስ ጌታ። Passion ያለው ሰው ነው የሚያስፈልገው። ውስጡ ኃይል ያለው ሰው ነው የሚያስፈልገው። እችላለሁ የሚል ሰው፣ ይረዳኛል ጌታ፣ እወጣለሁ፣ እሰራለሁ፣ ኃይል አገኛለሁ። ስሜት አይደለም፣ እሳቱ መጥቶ ይገባብሃል። ሸበገተ ለበረዳስ ሩማሃታ ካታለበረ ሬኬቴቴ። እይታን አስተካክል እባክህ፣ አስተካክል፣ አስተካክል፣ አስተካክል። መንደር ውስጥ ዝም ብሎ የሚያለቅስ ሰው አትሁን፣ የሚያላዝን ሰው አትሁን፣ ተረት ተረት የሚያወራ ሰው አትሁን፣ ተረት የሚያወራ ሰው አትሁን። ታሪክ የሚሰራ ሰው፣ ታሪክ የሚጽፍ ሰው፣ አጋንንትን የሚገለባብጥ ሰው፣ የእግዚአብሔርን ክብር በምድሪቱ ላይ የሚገልጥ ሰው፣ በኢየሱስ ስም ያ ሰው አንተ ነህ። አጨብጭቡና ቁጭ በሉ። ኢየሱስ ጌታ። ሻራ ባጋ። ለምግብ ለልብስ የሚኖር ሰው አትሁን። ታሪክ የሚሰራ ሰው፣ የገሌ ዘመን ተብሎ ዘመን በስሙ የሚጠራ ሰው፣ የገሌ ሀገር ተብሎ ሀገር በስሙ የሚጠራ ሰው፣ የገሌ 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 የገሌ። ኢየሱስ ጌታ። አጨብጭቡና ቁጭ በሉ።
የአልችልምን ልባችሁ ውስጥ የተቀመጠ የአልችልም ብርጭቆ መዶሻ ይዤ አሁን ሰባበርኩት በኢየሱስ። ኢየሱስ ጌታ። አጨብጭቦና ቁጭ በል። አይ Dunamis power, the power of the Holy Ghost, dunamis power, the power of the Spirit of God. ወደፊት የሚያራምድ፣ ወደፊት የሚወረውር፣ ወደፊት የሚያስኬድ ዓላማ ይዞ
ያንተ ሰራዊት እያሸነፈ ባንተ መሪነት ቀንና ሌሊት።
ባህር ተሻግሮ
ጥቂቱ ሕዝብ።
አጨብጭቦ ለጌታ ክብር። ኢየሱስ ጌታ ነው። የዛሬ 12 ዓመት nearly የዛሬ 14 ዓመት ከፍተኛ የሆነ አደገኛ ረሃብ ውስጥ የገባብኝ። ማለት ይኸውላችሁ ዝም ብሎ normal ረሃብ አይደለም። አደገኛ አደገኛ የተራብኩት ረሃብ normal ረሃብ አይደለም። ይኸው ባለቤቴ ያለች ያው ምስክር ናት እዚህ ጋር። Normal ረሃብ አይደለም የተራብኩት። ገንዘብ ነበረኝ፣ ዲግሪም ነበረኝ፣ አግብቻለሁ፣ ልጅም አለኝ፣ ጤናማ ነኝ። ብሩን ሳገኘው ዲግሪውን ሳገኘው ቀለለብኝ። እና መንፈሳዊ ቻናሎችን ነበር የማየው። ድሮ የዛሬ አስራዎቹ ዓመት መዝሙር ቤቶች ነበሩ ሲዲ የሚያከራዩ፣ የውጭ ሀገሮችንም አገልግሎት የሀገር ውስጥንም አገልግሎት ያከራያሉ። እኔ ስከራይ ምን እንደምከራይ ልንገራችሁ። VHS ነበሩ፣ በዛ ላይ ደግሞ ዲቪዲም ነበሩ። እነሱን ሁሉ ያላችሁን ሁሉ አምጡ ብዬ ነው የምከራየው። እና ገብቼ ቤት ዛሬ ማየት የጀመርኩት 3 ቀን 4 ቀን የማይበት ጊዜ አለ፣ አይኔ አብጦ ማለት ነው። ከዛ ስወጣ ግን ረሃቤ በጣም ብዙ እጥፍ ነበር የሚሆንብኝ። እራባለው፣ ኃይል የለም፣ እጾማለው፣ ምንም የለም። Normal ሰው ሆኖ መኖር አስጠላኝ። ለብሶ በልቶ መውጣት አስጠላኝ። ከጓደኞች ጋር ማሳለፍ አስጠላኝ። ማንንም አላገኝም። Church አገለግላለሁ፣ አጸዳለሁ፣ church ሽንት ቤት አጥባለሁ፣ ወንበር እደረድራለሁ። መንገድ ላይ ጠዋት ጠዋት every day መሰክራለሁ። Every single day አረካም። እግዚአብሔር ለትልቅ ነገር እንደተፈጠርኩ ውስጤ ይነግረኛል። ግን ምንም ትልቅ ነገር የለም የለም። Church ስሄድ በእኔ የሚሆን ነገር የለም። እና ሰፈራችን አንድ ወንዝ ነበረ። ወንዙ በጣም ይጮኋል። በጣም ጩኸቱን ልነግራችሁ አልችልም። ሩቅ ነው የሚሄደው፣ ዋ ብሎ ነው የሚጮኸው። ወንዙ ጋር ሄጄ ነው የሚጮኸው። ለምን መሰላችሁ? ድምፄ አይሰማም። የፈለግኩትን ብጮህ ከወንዙ ጩኸት በላይ ስለማይሆን እዛ ሄጄ ከጌታ ጋር እከራከር ነበር። ጌታ ሆይ አትቀባኝም ወይ? አትፈልገኝም ወይ? አትልከኝም ወይ? ትሄዳለህ ያልከኝም መቼ ነው የምሄደው ጌታ ሆይ? ሌሊቱን በሙሉ እየጮህኩ ነው የማድረው። ያለ ኃይል ግን አልወጣም አልኩት። ቀባኝ፣ ሁሉን ትቼ አገለግልሃለሁ አልኩት። አሁን እዚህ ውስጥ እንደዚህ አይነት passion ያላቸው እየታዩኝ ከሆነ የውስጣቸው energy ምንም መከራና ግድግዳ ቢኖር ጥሶ ሻራባጋዳ ላባራዳባስ። ቤቴ ውስጥ ይኸውላችሁ አይኔን ጨፍኜ፣ አይኔን እንደዚህ ጨፍኜ ሌሊቱን ሙሉ እስኪነጋ ድረስ ማለት ነው። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ እንዲህ ነበር ማድረግ። ላብ በላብ ሆኜ፣ እግዚአብሔር ምስክሬ ነው። እያጋነንኩ አይደለም። ይኸው አለች። ቀባኝ፣ እሳት፣ እባክህ፣ እባክህ፣ እባክህ። እንደነጋ ወደ ስራ ሄዳለሁ። እዛ ደግሞ ሄጄ ኢየሱስ፣ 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 ኢየሱስ። ለወራት እኮ አይደለም፣ ለወራት አይደለም፣ ለአመታት። እባክህ ጌታ ሆይ፣ እባክህ ጌታ ሆይ፣ እባክህ ጌታ ሆይ። ጌታ ሰማኝ፣ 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 ሰማኝ። አሜን በሉ ባካችሁ። ከዛ በኋላ አንድ ጊዜ የነ ፓስተር ክሪስ ኦያኪሎሜ፣ የነ ቤኒ ሂን፣ የነ ቲቢ ጆሹዋ፣ እኔ ቲቢ ጆሹዋ ከእግዚአብሔር እንደሆነ ነው ማምነው። የነሱ አገልግሎትን አየሁ። አንድ ጊዜ ወደ ኤዥያ ሄዶ ሲያገለግል በኢየሱስ ስም ብሎ አጋንንት ሲያስወጣ ምድረ ቻይና በጠቅላላ እያጓራ ሲመጣ፣ ይኸው ባለቤቴ ምስክር ነች፣ by the way ይኸው አለች። ተነስቼ በሆዴ ተኝቼ አለቀስኩ። ወይኔ እግዚአብሔር ጸጋ፣ አንድ ጥቁር ሰው ተነስቶ ከዚህ ሁሉ ቻይና አጋንንት ሲያስወጣ፣ oh my God! እዚህ ውስጥ የገባብኝን passion ልነግራችሁ አልችልም። እዛ ቦታ ሄጄ ልክ እሱ ያገለገለውን አገልግሎት ሳገለግል እንዴት እንዳለቀስኩ እኔ ነኝ ማስታወስ። ለካ እግዚአብሔር ሰምቶኛል። ለካ ረሃቤን አይቶልኛል። ለካ የልቤን ጩኸት ሰምቷል እግዚአብሔር። Passion ያላችሁ ሰዎች፣ ምን አይነት passion? የኮንፈረንስ ሰሞን ተነስቶ ከሳምንት በኋላ የሚጠፋውን አይነት passion አይደለም እነግራችሁ። የማይሄድ passion አለ። በቃ በወራት ውስጥ አይሄድም እምቢ የሚላችሁ እናንተ ሰዎች እርግጠኛ ሆኜ ልንገራችሁ፣ ቀጣዩ እሳቱን የምታስቀጥሉ እናንተ ናችሁ። ቀጣይ ይህንን እሳት ወደ ሌላ level የምትወስዱት እናንተ ናችሁ። እኔ ነኝ ያለ ሰው ጮሆ አሜን ይለኛላ። Yes. Revival የተነሳበት ቦታ ሁሉ እኔ ነበርኩ። ኢትዮጵያ ውስጥ ትንሽ እሳት አለ ከተባለ አለሁ። የሆነ ሰው ተቀባ ከተባለና እኛ ቤተ ክርስቲያን ሊያገለግል ከመጣ ለምኜው ለምኜው እኔ ቤት እንዲያድር አደርገዋለሁ፣ ወይ እግሩን አጥባለሁ፣ ወይ ያለኝን እሰጠዋለሁ። ለምኜው ከአርባ ምንጭ ይምጣ፣ ከኦሮሚያ ይምጣ፣ ከወላይታ ይምጣ፣ I don't care። ትንሽዬ እሳት ካየሁበት ይዘዋል። እሳት አሳዳጅ ነኝ እኔ። ስብከት በህይወቴ ዘመን እኔ ጥሩ ጥሩ ስብከት የሚሰብኩ ሰዎች በህይወቴ ልቤን ማርከውኝ አያውቁም። እሳት ከሌለው ከነ ስብከቱ ከኔ ጋር ቻው ነው። እስከ ዛሬ ስትሰብክ እሳት ከሌለ አብሮ ድጋሚ ሲጄ አትጋበዝም። ደረቅ ሆነ ቆንጆ ቆንጆ ነገር ብትናገር፣ ይቅርታ እንግዲህ ይሄ ድካሜ ሊሆን ይችላል፣ አትመቸኝም። ዘማሪም እንደዚሁ ዝም ብሎ ላብ በላብ የሚያደርግ ከሆነና እሳት የማያስተላልፍ ከሆነ አይመቸኝም። የኔ ወዳጅ መሆን ከፈለግ እሳት አሳይ። እሳት ካለ ወዳጄ ነው። እዚህ ቤት welcome ነው። ስለዚህ ያ passion ነበረኝ። ጓደኞቼ ይገርማችኋል፣ አይደክምህም ወይ አንተ ሰውዬ ስንት ዓመት ነው በቃ አይደክምህም ወይ? አንድ ጓደኛ ይነግሮኛል፣ ትዝ ይለኛል። የሆነ church ወስደዋል፣ የሆነ church ወስደዋል። የሆነ አንድ ቀን በቃኝ፣ ታምራት በቃኝ፣ እኔ እንደዚህ አልችልም፣ እኔ እዛው church ነው የምሄደው፣ ያንተ የተለየ ነው። እረፍት የለህም ወይ? አይበቃህም ወይ? ውስጥ ያለውን passion ምን ላድርገው? እኔ entertainment ቦታ መሄድ አልችልም። ይኸውላችሁ እኔ መዝናኛ ቦታዎች ምናምን ላይ እኔን አታገኙኝም። የለውም። እኔ by the way በጣም ስፖርተኛ ነኝ፣ አትሌቲክስ ነኝ፣ ከአክሮባት መሰራ ሰው ነኝ። እሱ አይደለም የሚያረካኝ የነበረው ውስጤ ያለው passion፣ the supernatural power of God። አሜን አትልም ወይ? ከዛ በኋላ የክርስቲያን ቻናል እያየ፣ ቁጭ በሉ ቁጭ በሉ። ዛሬ እየመከርኳችሁ ነው የማገለግላችሁ፣ ልምዴን ነው የማካፍላችሁ። ቻናል ሳይ ሮኒ ሃዋርድ ብራውን የሚባል ሰው የዛሬ ዓመት እዚህ ያመጣሁት ሰው ቻናል ላይ ያገለግላል። እሱ የሚነካው ሰው በጠቅላላ መሬት ላይ ዱብ ነው የሚለው።
እንዲያውም አንድ አገልግሎቱን ምን አየው፣ ባለቤቱ የእግር ኳስ ስቴዲየም ካልገባን ብላ ይዛው ስትገባ እሱ የገባበት መደዳ ላይ ያሉ ሰዎች በጠቅላላ እንደዚህ ትተተተተ ብሎ ወደቁ። የአሜሪካ ቴሌቪዥን zoom አድርጎ ሲያሳይ ሰውየው ነው። ይሄ ሰውዬ church ም ትቶ እዚህ ሰዎችን መጣል ጀመረ ተባለ። በሆዴ ተኝቼ እግዚአብሔር ሆይ ይሄን ሰውዬ አገናኘኝ እባክህ፣ እባክህ ጌታ ሆይ ይሄ ሰውዬ ያለበት ቦታ ደርሼ ይሄን ጸጋ እንድካፈል እርዳኝ ብዬ አለቀስኩ። ገና የአስራዎቹ መጀመሪያ እድሜ ላይ ሳለው ደግሞ ፓስተር ቤኒን ሲያገለግል መቱ መካነ ኢየሱስ ቤተክርስቲያን አንድ ቴዎድሮስ የሚባል ቤተክርስቲያናችን የሚያገለግል ወንድም የእሳቸውን አገልግሎት አምጥቶ በ screen ለቀቀልን። ልቤ በአፌ በኩል ሊወጣ ነበር፣ እንደዚህ እየመታ እንዴት የሰው ልጅ በዚህ level የእግዚአብሔርን ክብር ሊሸከም ይችላል? ፓስተር ቤኒን ቆሞ ሲያገለግሉ በአሜሪካ ውስጥ ያለ ሕዝብ በጠቅላላ መሬት ላይ ወድቆ በእግዚአብሔር ክብር ቅድምና እናንተ እንዳላችሁት ሲሆን ሳይ፣ ከዛ ፕሮግራም ስወጣ ትዝ ይለኛል። ልጅ ነበርኩኝ። ዝናብ እየዘነበ ነበረ። አስፋልቱ ላይ ተኝቼ ጌታ ሆይ እንደ ፓስተር ቤኒን ለአንድ ቀን ብቻ አድርገኝና እድሜን ውሰደው ብዬ አለቀስኩ። ከዛ በኋላ ከ20 ዓመት በኋላ አሜሪካን ሀገር ለአገልግሎት ሄድኩ። ለአገልግሎት ሄድኩት የኔን አገልግሎት ለመካፈል ከብዙ ሀገር የመጡ ሰዎች ባሉበት እኔ ለማገልገል ነው የሄድኩት። ከዛ ፓስተር ቤኒን እኔ የማገለግልበት ሀገር መጡ። ያን ቀን ደግሞ ኢትዮጵያ ውስጥ revival ካስነሱት ሁለት ሰዎች አንዱ እዛው እኔ የሄድኩበት ከተማ ላይ ያረፉበት ቀን ነበር። 50 ዓመት revival ኡን ያስቀጠሉ ሰው ናቸው። የእሳቸው የሞቱ ቀን፣ ፓስተር ቤኒን የማገኝበት ቀን እግዚአብሔር እንደዚህ ተናገረኝ። ቀጣዩን 50 ዓመት የሚያስኬደውን እሳት አንተ ትቀበላለህ አለኝ። It's amazing። ከዛ ሄጄ ያገኘኋቸው ታሪክ እየነገርኳችሁ ነው። ደስ ይላችኋል? አንድ ሰው እኮ ስላለ ነው። እዚህ ውስጥ አንድ ሰው እርግጠኛ ነኝ እኮ። ይኸውላችሁ አንድ ነገር ልንገራችሁ። በቅርብ ጊዜ ከሆኑ ዓመታት በኋላ ከባድ revival አስነስቶ ለዚህ revival ጸጋን የተካፈልኩት ካንተ ነው ብሎ ትልቅ ቦታ ላይ የሚጠራኝ ሰው እንዳለ I know, I know, 100% I know። ጌታ እኮ ስላሳየኝ ነው። I know። ያ ሰው እኔ ነኝ ካልክ ጩኽና በኢየሱስ ስም አሜን ነው። ከዛ በኋላ አገልግሎት ባለኝ ሰዓት ላይ እንዴት አድርጌ የእሳቸው ፕሮግራም ልሂድ? እኔን ደግሞ የሚጠብቁኝ በሺዎች የሚቆጠሩ ሰዎች አሉ እዛ ከተማ ውስጥ፣ አሜሪካን ውስጥ። እና አንድ ወዳጄ በጠዋት ተነሳና good news እና bad news አለኝ አለ። መጀመሪያ good news ንገረኝ። እኔ ጥሩ ነገር መስማት ነው የምወደው በተፈጥሮ። መጥፎና ጥሩ ዜና አለኝ ካልክ መጀመሪያ ጥሩ ነገር፣ እሱን እያጣጣምኩ ነው መጥፎ ነው። ጥሩ ዜና ፓስተር ቤኒሂን ዛሬ እዚህ ከተማ ያገለግላሉ ለአንድ ቀን። እሺ መጥፎስ? መጥፎ ዜና በዛው ሰዓት ላይ አንተ አገልግሎት አለ። ኧረ እባክህ ምንም መጥፎ ዜና የለም። እኔ አላገለግልም። ዛሬ መቀበል ነው የምፈልገው። ከዛ በኋላ የጋበዘኝን ሰው ጠራሁት። ትኬቴን ቆርጦ ሆቴል ይዞልኝ ስንት መቶ ሺህ ብሮች አውጥቶ የጋበዘኝ ሰው ነው። ጠራሁትና እባክህን የዛሬውን ፕሮግራም ዝለለኝ፣ ከዛ በኋላ የፈለግከው አለ። ሰዎቹ ይገሉኛል፣ አንተን ተብሎ ነው የተሰበሰበው፣ እኔ መድረክ ላይ በወጣ ይበሉኛል አለ። ይብሉ ለዛሬ። ከልጅነቴ ጀምሮ ስጠማው የነበረውን ቅባትማ ወስደዋለሁ፣ አልለቅም። በዛ ሰዓት international አገልጋይ ሆኛለሁ። አጋንንት አስወጣለሁ፣ ትንቢት እናገራለሁ። ዓለም ሁሉ ላይ በር ተከፍቶልኛል። ረሃቤ ግን ከድሮ የባሰ ነው አሁንም። ስለዚህ እዛ ፕሮግራም ላይ ለመካፈል ሲሄድ ሰማይ ሰማይ የሚያካክሉ ዘበኞች አሏቸው፣ በር ላይ የሚጠብቁ ጥቁሮች፣ አሜሪካ ያሉ ጥቁሮች። እኔ ትከሻ ላይ ቆመ ሁሉ ጭንቅላቱን አትነካም። እንዲህ ነው ያየኋቸው።
ዘው ብለን ልንገባ ስንል ያዝ አደረገንና አቤት አለኝ። ልገባ ነው። ትኬት፣ ትኬት ከዓመት በፊት ነው register የምታደርገው። ኧረ ስለ እግዚአብሔር እኔ ትልቅ የእግዚአብሔር ሰው ነኝ፣ በሀገሬ የተከበርኩ ነኝ ምናምን ስለው guard ኦቹ በአብዛኛው በጌታ ሁሉ አይደሉም። የኔ ወንድም ትኬት ከሌለ መግባት አትችልም ወደዛ አለኝ። እባክህ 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 እንዴ 911 ልደውል ነው አለኝ። እዛ 911 ተደወለ ማለት ፖሊስ ጆሮን ይዞ እስር ቤት ነው የሚጥልህ። ወደ ኋላ ሄድኩ፣ በልሳን ተናገርኩ። ተመልሼ ግባ አለኝ። የመጀመሪያው ወንበር ላይ ሄጄ ተቀመጥኩ። አሜን በሉ ባካችሁ። ይኸው እዚህ ጋር ነው፣ እዚህ ጋር ነው የተቀመጥኩት። እዚህ ጋር እኔ ብቻ አይደለሁም፣ ከኔ ጋር የሄዱትም ተቀመጡ። ፓስተር ቤኒን እንደመጡ የእግዚአብሔር ክብር ጉባኤውን ሞላ። ከመድረክ ላይ ወረዱና ይሄን ሰው ወድጄዋለሁ፣ ከየት ነው የመጣኸው አሉኝ። ከኢትዮጵያ። ኦ አንተንማ ቢሮ እፈልግሃለሁ አሉኝ። ፕሮግራሙ አለቀ። ስለ አንድ ሰው ረሃብ እኮ እያወራው ነው። ድጋሚ እየሰማችሁ እንደሆነ አውቃለሁ አንዳንዶቻችሁ። ከዛ በኋላ ለእኔና ለጓደኞቼ ትኬት ቆርጠው ካሊፎርኒያ የእሳቸው ሀገር ይዘውኝ ሄዱ። ከዛ በኋላ ነገሩኝ፣ ከ20 ዓመት በፊት እግዚአብሔር ስላንተ ተናግሮኝ ነበር አሉ። ያን ጊዜ አልገባኝም። ለካ ከ20 ዓመት በፊት አስፓልቱ ላይ ተኝቼ በልጅነት እድሜ ጌታ ሆይ ብዬ ያለቀስኩትን ጌታ ያኔውኑ ነግሯቸው ነበር። ከኢትዮጵያ የሚመጣ ሰው አለ፣ ቀጣዩ ቤኒን አለ፣ ታላቅ ስራ የሚሰራ ሰው አለ። በዓለም ላይ እናንተ አሁን አዳዲስ generation ስለሆናችሁ ስለ ፓስተር ቤኒን አታውቁም። በዓለም ታሪክ የእግዚአብሔርን ክብር በመግለጥ በመንፈስ ቅዱስ ኃይል በማገልገል ፓስተር ቤኒን የሚያክል ሰው ተነስቶ አያውቅም። ከሳቸው በፊትም ከሳቸው በኋላ በዓለም ታሪክ እኮ ነው የምነግራችሁ። የለም። አሁን ስነግራችሁ ብዙዎቻችሁ ምንድን ማን ነው ቤኒን፣ ምንድን ነው ቤኒን እያላችሁ እንደሆነ እኮ አውቃለሁ። ታሪክ ጠይቁ፣ ታሪክ አንብቡ። ስለ ካትሪን ኩልማን ሰምታችኋል? እ ስለ ጆናታን ኤድዋርድ ሰምታችኋል? ሰምታችኋል ወይ? ስለ ማን ነው revivalist የምታውቁት? ስለ ኤሚ ሰምታችኋል? እ እስቲ የሰማችሁት ሌላ ስሚዝ ዊግልስወርዝ ሰምታችኋል? ጆን ዌስሊ፣ ዌስሊ Brothers ሰምታችኋል? እ እነዚህን ሁሉ ብትደምሩ የፓስተር ቤኒን በጣም ከባድ ነው። አሁንም በሕይወት አሉ። ወደ ጌታ ሊሄዱ ነው። እሳቸው ጋር የወሰደኝ ምንድን ነው? ረሃብ ነው። እስቲ ረሃብ ነው በሉታ። ረሃብ። ሮድኒ ሃዋርድ ጋር ሄጄ ቸርቹ አገልግዬ እዚህ ቤተ ክርስቲያን ሁለቴ የኮተቤውንም ስናስመርቅ ይሄኛውንም ስናስመርቅ ሮድኒ ሃዋርድ ነው መጥቶ ያገለገለው። አብዛኞቻችሁ አልገባችሁም። ሮድኒ ሃዋርድ ወፍራም ፈረንጅ ነው የመሰላችሁ። ሰውየው የተሸከመውን ቅባት እዚህ ምድር ላይ በጣም አደገኛ ነገር ነው የተሸከመው። $100 ይዞ ነው አሜሪካ የገባው ከ South Africa። 65 ሚሊዮን ሰዎችን ለጌታ ማርኳል። ሰውየው ሲያገለግል ሰዎች መቆም አይችሉም። የረሃብ ጥልቀት በሉት ከጎናችሁ ላለው ሰው፣ የረሃብ ጥልቀት የምትወጣውን ከፍታ ይወስናል። ብዙ የራበው ሰው ብዙ ይበላል። ብዙ የራበው ሰው ብዙ glory ይሸከማል። ብዙ የተጠማ ሰው የእግዚአብሔር ክብር በሕይወቱ ላይ ይሰራል። አጨብጭቡና ቁጭ በሉ። ከዛ በኋላ በየቦታው እየሄድኩ እጅ ሳስጭን፣ እጅ ሳስጭን፣ እጅ ሳስጭን፣ እጅ ሳስጭን፣ እኔ አሁን ፀጉሬ ብላጭ እኮ የስንት ሰው አሻራ አለብን። ሌሊት ነው የሚሄደው ፕሮግራም። የፈውስ ፕሮግራም ካለ የመጀመሪያው ሰው ሌሊት የምገባው እኔ ነበርኩ። የሆነ ወንድም ጋር revival ተነሳና እዛ ሄድኩኝ። እዛ በጠዋት ካልሄዳችሁ መግባት ስለማትችሉ በጠዋት ሄድኩኝ። ስሄድ ዘበኛው ብቻ ነው የነበረው። ምን ነው ምን ነው ልጄ አሞ ነው አሉኝ። አላመመኝም ካልኩ ፕሮግራሙ የፈውስ ፕሮግራም ነው አትገባም ነው የሚሉኝ። አዎ አልኳቸው። ምንድን ነው ያመመ ሲሉኝ ደም ብዛት አልኩ። በቃ የሆነ የሚመሳሰለው እሱ ነው ብዬ ነው። ደሜ እየተሯሯጠ ነው። ውይ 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 በዚህ እድሜ አሉ።
ለካ ውሸት ይቻላል እያለ ነው አንዳንድ ሰው። ከዛ በኋላ ገባው። ሰውየው የሚጸልየው ምን አይነት ጸሎት መሰላችሁ? የዲስክ መንሸራተት ያለባቸው ወደፊት ነው ይላል። እኔ ዲስኬን አላመመኝ። የስኳር ይላል። ቅባት የሚባል ነገር ጸልዮ አያውቅም ሰውየው። መቀባት የምትፈልጉ የለም። ሰውየው ለበሽታ ብቻ ነው። ስለዚህ ደም ብዛት ውጡ ሲባል ሄድኩ። ደም ብዛት አምቦ ነው አለኝ። አይ አላመመኝም። እና ለምን መጣ ታዲያ ሲለኝ ቅባት ፈልጌ ነው አልኩት። ሁላችሁ ተመለሱ አለና መድረክ ላይ ወጣኝና እንደዚህ አለኝ። ኡ ኡ ኡ አለ። ኢትዮጵያ የምትጠብቀው ሰው ተነሳ። ኢትዮጵያ የምትጠብቀው ሰው ተነሳ። በተደጋጋሚ ነው መሄድ የጀመረው። ከፓስተር አዲስ ጋር ራሱ አብረን ሄደናል። እዛ ቦታ ይሄ ፓስተር አዲስ ይባላል ይሄ ሰውዬ። ከዚህ ሰውዬ ጋር አብረን በሌሊት ሄደናል። እሱ እንኳን የሆነች ህመም ነበረችበት፣ ራስ ምታት። ይሄ ፓስተር አዲስ ማለት ይኸውላችሁ ትንሽ ሲያመው ተስፋ ይቆርጥ የነበረ ሰው ነው ድሮ። አንድ ቀን አሞት ሚስጥር ላውጣ እየለመነኝ ነው፣ ሚስጥር ላውጣ፣ ጌታ ምስክሬ ነው፣ ሚስጥር አወጣለሁ። ደወለ ደወለ፣ የት ነው ያለው? የት ነው ያለው? ምናምን ምን ሆንካል? አሞኛል አሞኛል ሲል እየሮጥኩ ሄድኩ። ቤቱ ሲሄድ ይኸው ልጆቼን አደራ፣ ባለቤቴን አደራ፣ በቃ እኔ እንጃ አሁን በቃ የሆነ ነገሬ ያለቀ ይመስለኝ ትርስ በኢየሱስ ስም ብዬ አስነሳሁትና ይዤው የሆነ ሆቴል ወሰድኩና ጥብስ አዘዝኩለት። በ2 ሰከንድ ጠራርጎ እኔ በዚህ level ሳህን ንጹህ ሲሆን አይቻላል። እስከ ዛሬ አሞት አያውቅም። እግዚአብሔር ፈውሶት እስከ ዛሬ ተጋፍተ ከገባ ከቅባት ለቅባት ከሆነ እግዚአብሔር ይቀባሃል። ተጋፍተ ከገባ ለቅባት ከሆነ ይቀባሃል። ሌሊት አድረህ እዚህ ቦታ የመጣኸው ለቅባት ከሆነ ይቀባሃል ጌታ፣ ይቀባሻል ጌታ። አጨብጭቡና ቁጭ በሉ። ኢየሱስ ጌታ። Yes. ሸባዶራ አማርኛ ቻልክ አልቻልክ ችግር የለም። እንግሊዘኛ ቻልክ አልቻልክ ችግር የለም። ቅባቱ ካለ በአማርኛ እየሰበከ ወደ እንግሊዘኛ ይተረጎማል። ቅባቱ ካለ በዓለም ላይ ተፈላጊ ሰው ትሆናለህ። ዛሬ የሰማይ አምላክ እግዚአብሔር ራብህን አይቶ ቅባቱን ይቀባሃል። ኢየሱስ ጌታ ነው። አጨብጭቡና ቁጭ በሉ። ይኸው ባለቤቴ ይኸው ምስክር ነች። በምድር ላይ የኔን ያህል ረሃብተኛ ልታገኙ አትችሉም። ቅባት ከተባለ መተንፈስ አልችልም። በትምህርት impress አታረገኝም። በገንዘብ impress አታረገኝም። አታረገኝም። በተአምር አታረገኝም። Manipulate ም አታረገኝም። ኢየሱስ ጌታ። እጁን ዘርግቶ አፌን ዳሰሰ። ከዛስ እነሆ ቃሌን ባፍህ ውስጥ አኖሬአለሁ። እነሆ እሳቴን ባንተ ውስጥ አኖሬአለሁ። እነሆ እሳቴን ባንተ ውስጥ አኖሬአለሁ። Oh my God. Oh my God. Oh my God. Oh my God. አንተ ረሃብተኛ፣ ዘመኑ ያንተ ነው። ረሃቡ አልሄድ ያለ ዘመኑ ያንተ ነው። አንቺ ረሃብተኛ፣ ዘመኑ ያንቺ ነው። የእግዚአብሔርን ክብር የተጠማሽ ዘመኑ ያንቺ ነው። ወደ ኋላ የቀረሽ ቢመስልሽ እንኳን፣ ከሰዎች ወደ ኋላ የቀረ ቢመስልህ እንኳን፣ አንተ የደረስክበት ከፍታ ሊደርሱ አይችሉም። እግዚአብሔር በእሳቱ ወደ ላይ ያነሳሃል። አጨብጭቡ ለጌታ ተው። ዘመህቱ ዲከንታናማ እኔ መንደር ውስጥ ለመዋል አልተጠራሁም። ከዶሮዎች ጋር ለመዋል አልተጠራሁም። እኔ ስሪቴ ንስር ነው። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱ፣ ይሄዳሉ፣ አይደክሙ፣ ይበራሉ፣ ይበራሉ፣ ይበራሉ። ኢየሱስ ጌታ። አጨብጭቡ ለጌታ ክብር። ሐዋርያት ሥራ ምዕራፍ 1 ቁጥር 4 እና 8ን እናነባለን። ቁጭ በሉ እስቲ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። ትከሻ ለትከሻ ተያያዙ። ሁለተኛው wave ደግሞ ይምጣ። ሁለተኛው ሶስት wave ነው ያለው ዛሬ። ሁለተኛው ይምጣ እስቲ።
ሳትነካኝ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይለውጥ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣
ይፈወስ።
ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ።
ሳትነካኝ በሉ እስቲ።
ሳትነካኝ
ይሰማ ድምጻቸው። አቤት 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 አቤት።
ሳትነካኝ አልውጣ ከዚህ፣ ይለውጥ ይዳሰኝ እጅህ፣
ሮባሃ ተከታላ ባላ ባላ።
ይፈውስ ይዳሰኝ እጅህ፣
ይሄ የቅባት ጊዜ ነው እንዳያልፍ።
ይፈውስ ይዳሰኝ እጅህ፣
አቤት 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 አቤት።
ይፈውስ ይዳሰኝ እጅህ፣
አቤት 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 አቤት።
እጅህ ነው የሚያጸናኝ የሚያጽናናኝ።
የጌታን እጅ የፈለጋቸው
እጅህ ነው ከስብራቴ ሚጠግነኝ።
ሩማህጣጋ እጅ ነው።
እጅህ ነው የሚያብስልኝ የልቤን እንባ።
ሰማህቶ ከታላ በረ
እጅህ ነው ደስታ ሚሰጠኝ ቤት ስገባ።
እስቲ ጉባኤው ብቻ ይፈውስ።
ይዳሰኝ እጅህ፣ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣
ይፈውስ። ሩማህታ ከታላ በረ።
ይፈውስ ይዳሰኝ እጅህ። ሚተከል ተክሎ ሚነቀል ነቅሎ የሚለውጠኝ ሌላ አድርጎ እጅህ እጅህ የኔ ወዳጅ እጅህ
እጅ እጅ
እጅህ
ዝማህቶ
እጅህ የኔ ወዳጅ እጅህ።
ሁሉም ሰው ይቀመጣል። ዝማህቶ የተራቡትን ቀባ፣ የተራቡትን ቀባ፣ የተራቡትን ቀባ።
እጅህ የኔ ወዳጅ እጅህ እጅህ
አቤት።
እጅህ የኔ ወዳጅ እጅህ ና ዳሰኝ።
የመጨረሻ።
አረ
ኢየሱስ ጌታ ነው። እንቀመጣለን ሁላችን፣ እንቀመጣለን ሁላችን። ርቦኛል በሉት። ረሃቤን መታገስ አልቻልኩም በሉት። ከዚህ በላይ አልጠብቅም በሉት። ክብርህ ያስፈልገኛል በሉት። ተጨማሪ ትንቢት አልሰማም በሉት። በቃ ልውጣ፣ በቃ ልሂድ፣ በቃ ልግለጥህ፣ በቃ ላክብርህ፣ ልውጣ እባክህ ጌታ ሆይ፣ ልሂድ፣ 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 ልሂድ። ጊዜ እንደደረሰ ገብቶኛል። አሁን እንደሆነ አውቄያለሁ። ልሂድ፣ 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 ልሂድ ጌታ ሆይ።
ንካ ደግመ ንካ፣ የክብር ረሃብ አለብኝ፣ የመንፈስ ረሃብ አለብኝ። ንካ ደግመ ንካ፣ የክብር ረሃብ አለብኝ፣ የመንፈስ ረሃብ አለብኝ።
ዝመህተካ ሊከንተንዶ ሱንቶ ዱኮንቶና ዲማሃዲላ ሪከንቴሌ ዱማሃዶ ዝመሄቴ ኬቱ ለባሃዳ ሊመሄቴ ጌንቱ ሶንቶ ሩኮቶቶ ሽንደረነማንያ ሊከንተንዴንዱ ሰንቶሮ ሩማሃታ ካታንቶላ ሊከንቴለ በሆዱስ ዲከንቺሻ ዲና ሩኮቶቶቶቶቶቶቶ ረማጋታታታታታታ ረካታታታታታታታ ሩቤተተተተተተተተ ሩተተተተተተተተ ሩተተተተተተተተ ረተተተተተተተ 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 ሩኮቶቶቶቶቶቶ ጀመጋባባባባባባ ራማባባባባባ ረባባባባባባባ ጀበገተተተተተተቦ ሩከተተተተተተ ሩማተተተተተተ ጀበገተተተተተተ ራታታታታ ራታታታታታ ጂገተተተተቦስ ራማሃዲጋ ተንዳንያ ሪምባሶንቶሎቦ ሪካንታላባሃዲያቦ ራማሃዲያ ጋላባህንዶ ዢመሄዴደለበደለቦ ራማሃዲያቦጋ። ጌታ እንደዚህ ይላችኋል፣ የተራባችሁ ልጆቼ ራማሃዳ ላላባራዳባ ክብሬን እገልጣለሁ፣ ኃይልን እሰጣችኋለሁ፣ በሮችን እከፍትላችኋለሁ፣ እባርካችኋለሁ፣ ረሃባችሁን አጠግባለሁ፣ ክብሬን ፊቴን አሳያችኋለሁ። በእናንተ እስከ ዛሬ ያልተገለጠ ክብር ይገለጣል። በእናንተ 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 ኃይል ይገለጣል። በእናንተ በእናንተ ክብር ይገለጣል ይላል የሰራዊት ጌታ እግዚአብሔር። በዚህ ምድር ላይ ያለን እርግማን፣ በዚህ ምድር ላይ ያለን ጨለማ፣ በዚህ ምድር ላይ ያለን ዘረኝነት በእናንተ እሰብረዋለሁ፣ እሰብረዋለሁ፣ እሰብረዋለሁ ይላል የሰራዊት ጌታ እግዚአብሔር። በኢትዮጵያ ምድር ላይ መረጋጋትን አመጣለሁ። በኢትዮጵያ ምድር ላይ በረከትን አመጣለሁ። Revival ን አመጣለሁ። እሳትን አመጣለሁ ይላል የሰራዊት ጌታ እግዚአብሔር። በአንተ ይልሃል፣ በአንቺ ይልሻል፣ በአንተ ይልሃል። አስነሳለሁ፣ እሳት አስነሳለሁ፣ ንፋስ አስነሳለሁ ይላል። ኢየሱስ ጌታ ነው።
ታይልኝ፣ ታይልኝ በሕይወቴ ላይ ድመቅልኝ፣ አይኑረኝ በቃ ሌላ ሕይወት፣ ደምቀህ ታይልኝ ጌታ ኢየሱስ፣ ታይልኝ በሕይወቴ ላይ ድመቅልኝ፣ አይኑረኝ በቃ ሌላ ሕይወት፣ ድምቀት አይልኝ ጌታ ኢየሱስ።
ኢየሱስ ጌታ ነው። እንቀመጣለን ሁላችን፣ እንቀመጣለን ሁላችን። ኢየሱስ ጌታ ነው። ዙር ወደ ዓለም ሁሉ፣ ሂድ ወደ ዓለም ሁሉ፣ ሂድ ወደ ዓለም ሁሉ። በሮች አውቀው ይከፈቱልህ። በሮች አውቀው ይከፈቱልህ። በፊትህ የተዘጋ በር አይኑር። ሂድ፣ ሂድ ወደ ዓለም ሁሉ። ሰሜን ያንተ ነው፣ ደቡብ ያንተ ነው፣ ምስራቅ ያንተ ነው፣ ምዕራብ ያንተ ነው። ያንተ ነው፣ ያንተ ነው፣ ያንተ ነው፣ ያንተ ነው፣ ያንተ ነው። አንተ ትውልድ ያንተ ነው፣ ያንተ ነው፣ ያንተ ነው። እጆቻችሁ እንደዚህ አንሱና ውሰዱት በኢየሱስ። የመጨረሻው ዘመን እሳት እንደ ቶርኔዶ እንደዚህ እየተንቀለቀለ ያለ እሳት የሆነ ሰው ውስጥ አሁን ይግባ በጌታ በኢየሱስ። ውሰድ በኢየሱስ ስም፣ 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 ውሰድ በኢየሱስ ስም። ይኸው ውሰድ፣ ውሰድ፣ ውሰድ። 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 ሁሉም ሰው ተነስቶ ነው የምንጸልየው። እጆቻችሁን አንሱ። ከባድ እሳት አለ። የሚያስሮጥ እሳት፣ ከሰፈር ውስጥ የሚያወጣ እሳት፣ ሰው የሚያደርግ እሳት፣ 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 እሳት። የክብር ክልል እየቀየራችሁ ነው። የምታገለግሉበትን ከፍታ እየቀየራችሁ ነው። እየቀየራችሁ ነው ያላችሁት። ውሰድ፣ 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 ውሰድ። ጉባኤው ብቻ እስቲ ታይልኝ፣ ድምፃችሁ ይሰማ። ታይልኝ፣ እጆች እንደተነሱ። ድመቅልኝ።
ታይልኝ።
ሄይ!
ታይልኝ።
ሄይ!
በሕይወቴ ላይ ድመቅልኝ።
ዞማህ ተቀጣ።
አይኑረኝ በቃ ሌላ ሕይወት፣ ድምቀት አይለኝ ጌታ ኢየሱስ።
ከጎናችሁ ያለውን ሰው ጨብጡትና አንድ ሰው አይን ውስጥ እያያችሁ ትንቢት ተናገሩ። ከዚህ በኋላ በሉት፣ ስለ እኔ ብዙ ዜና ትሰማለህ። እግዚአብሔር ቀባው፣ እግዚአብሔር ታላቅ ሰው አደረገው፣ እግዚአብሔር አነሳው፣ የኢትዮጵያ ቀንበር ሰባሪ፣ የእግዚአብሔር ሰው፣ ስለ እኔ የምሰማው ዜና እነግርሃለሁ በሉት። የእግዚአብሔር ጸጋ ይበዛለት፣ የእግዚአብሔር ክብር ገላጭ፣ ሙታንን የሚያስነሳ፣ እውራንን የሚያብራ፣ ሽባ የሚተረትር ተብሎ ስለ እኔ ትሰማለህ። ስለ እኔ የማትሰማው ልንገርህ፣ ስለ እኔ የማትሰማው ልንገርህ። ከዚህ በኋላ አንድ አይነት ሰው ነው አልባልም። ስለ እኔ ወደቀ የሚል ዜና አሰማ። ስለ እኔ በቦታው ላይ ቀረ የሚል ዜና አሰማ። ከክብር ወደ ክብር እለወጣለሁ። ከኃይል ወደ ኃይል እሄዳለሁ። የእግዚአብሔር ክብር ጸጋ በዝቶልኛል።